ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ዛሬ የልብ ጓደኛዬን አስተዋውቃችኋለሁ። ቃል ኪዳን ትባላለች። እንግዲህ ዘመናዊት እና ቃል ኪዳን ዛሬ ጥሩ የሆነ ቆይታ ያቀርቡላችኋል ማለት ነው። በጣም ቆንጆ ቪዲዮ ነው፣ እንዳያመልጣችሁ። እንግዲህ የልብ ጓደኞቻችሁን እውነት መጥፎ ነገሮቻቸውን ትነግሯችኋላችሁ ወይስ ለእናንተ ይነግሯችኋል ወይስ ዝም ትላላችሁ? እስቲ ዛሬ ራሳችሁን ትፈትኑበታላችሁ። በጣም ቆንጆ ቪዲዮ ነው፣ ለብዙዎቻችን ያስተምረናል። እንግዲህ እንደምትወዱት እገምታለሁ። ቪዲዮን ከወደዳችሁት like ማድረግ አትርሱ። እንዲሁም ደግሞ ለምትወዷቸው ለጓደኞቻችሁም share ማድረግ አትርሱ። መልካም ቆይታ ይሆንላችሁ። ብዙ ጊዜ እኛ ሴቶችን ከሚያጋጥመን ነገር አንዱ እንግዲህ የሊፕስቲክ መልቀቅ ነው ማለት ነው። እንግዲህ የልብ ጓደኛ ሆነሽ ታደንቂያለሽ ጓደኛሽን። ብዙ ጊዜ እንግዲህ እንደዚህ አይነት ነገር በምታይበት ጊዜ፣ ሊፕስቲክ ጥርሷ ላይ ለቆ በምታይበት ጊዜ እውነት ትነግሪያታለሽ ወይ? ብዙ ጊዜ ከሚታዩት ነገሮች አንዱ አብሮን የቆዩ ሰዎች ሲጫወቱ ቆይተው ሌላ ሰው ሲቀላቀል እዚህ ጋር እንትን አለብሽ ብሎ ይነግረናል። እና ምን አይነት ጓደኛ ነን እኛ? ለልብ ጓደኛችን እንደዚህ አይነት ነገር እንነግራለን ነው የሚለውን ነጥብ ለማንሳት ፈልጌ ነው። ሁሌም ቢሆን ሌላ ሰው ከውጭ መጥቶ ከሚነግር ለጓደኞቻችን ችግሮቹን ቀስ ብለን ልናስረዳቸው ይገባል ማለት ነው። እና እንደነዚህ አይነት ነገሮች ያጋጥማሉ ማለት ነው። ሌላው የልብ ጓደኛ ከምታደርገው አንዱ ነገር ሁሌ መደናነቅ ማድነቅ ነው ማለት ነው። እና አለባበሳችን ዛሬ በጣም ዝንጥ ብለሻል፣ አምሮብሻል እንባባላለን። ነገር ግን ብዙ ጊዜ እንግዲህ ከሚታዩት የሴቶች ችግር አንዱ ማለት ነው ልብሳችን ዝንጥ ብሏል፣ እኛም ዝንጥ ብለናል። ነገር ግን እጃችን ብዙ ጊዜ ጥፍር ቀለማችን ለቆ ይታያል ማለት ነው። እና ምን አይነት ጓደኛ ነሽ አንቺ? እንደዚህ አይነት ነገር ለጓደኛሽ ትነግሪያለሽ ወይ? ጥፍርሽን እንደዚህ መሆን የለበትም፣ እንትንሽን መልክሽን ያበላሸዋል፣ ሰውነትሽ የፈለገ ዘንጠሽ ብትታይም ጥፍርሽ እንደዚህ አይነት ነገር ከሆነ ውበትሽን ይቀንሰዋል ብለሽ ትነግሪያታለሽ ወይ የሚለውን ይችንም ነጥብ ለማንሳት ፈልጌ ነው። ብዙ ጊዜ እንግዲህ ጥፍራችን በሚለቅበት ጊዜ፣ chipped የሆነ ጥፍር ቀለም በሚኖረን ጊዜ መልካችንን ቁመናችንን ያበላሸዋል እና ራሳችንን ማንጠብቅ እንደዛ አይነት እይታ ነው የሚሰጠው። እና የፈለገ ብንዘንጥ እጃችን እንደዚህ ሆኖ የሚታይ ከሆነ ውበታችንን ይቀንሰዋል እና እዚህ ላይም በጣም ጥንቃቄ ማድረግ አለብን። በተቻለ መጠን ጥፍር ቀለም እንደዚህ እየለቀቀ የሚያስቸግረን ራሱ ከሆነ የተለያዩ ጥፍር ማጠንከሪያዎችን በመጠቀም ውበታችንን መጠበቅ እንችላለን ማለት ነው። ሌላው ደግሞ እንደ ልብ ጓደኛ ጓደኞቻችንን መምከር ካለብን አንዱ ነገር ማለት ነው ብዙ ሴቶች ላይ የሚታይ ነገር ነው፣ ወንዶችም ላይ ይታያል ነገሩ። ነገር ግን ያው ይሄ ቪዲዮ ለሴቶች ስለሆነ ብዙ ጊዜ ጥፍራችንን እንበላለን ማለት ነው። እና ጥፍር መብላት እንግዲህ ጥፍራችንን ከመቆራረጥ ወይም ደግሞ ጥፍራችን እንዲበላሽ ከማድረጉ ባሻገር ከዛም በላይ የተለያዩ በሽታዎች መንስኤ ነው ማለት ነው። Specially አሁን ባለንበት ጊዜ ኮሮናም አለ፣ ብዙ ነገር አለ እና ተላላፊ በሽታዎች የሚመጡት ነገሮች እንግዲህ እጃችን ንጹህ ሳይሆን አፋችን ውስጥ በምንከትበት ጊዜ እነዚህ ነገሮች ሊከሰቱ ይችላሉ። እና ምን አይነት ጓደኛ ነሽ? የልብ ጓደኛ ከሆንሽ እንግዲህ ይሄንንም መምከር አለብሽ ማለት ነው ለጓደኛሽ። ከጥፍር ብቻ ሳይሆን ሌላም በሽታዎች እንደ ታይፎይድ፣ ታይፈስ የተለያዩ ነገሮችም እንዲመጡ ያደርጋል ማለት ነው። እና እነዚህን ነገሮች በጣም ጥንቃቄ ማድረግ አለብሽ። በተቻለ መጠን እንግዲህ ጥፍር ቀለምና ጥፍር መቁረጫና ጥፍር መሞረጃዎችን እንድትይዝ መምከር፣ እንዲሁም ካለሽ ደግሞ ለጓደኛሽ በመስጠት ውበቷን እንድትጠብቅ እንግዲህ ማበረታታት አለብሽ ማለት ነው። እና ይሄም እንግዲህ አንዱ የልብ ጓደኛ ዋናው ነገር ነው ማለት ነው። የልብ ጓደኛ ስንሆን እንግዲህ ሌላው ደግሞ ከምናደርገው ነገር ብዙ ነገሮች share እናደርጋለን። አንዳችን ላይ ያየነውን ነገር መሞከር እንፈልጋለን። እንግዲህ አንደኛው ደግሞ ሽቶ ነው ማለት ነው። ሽቶዎችን ብዙ ጊዜ እንደ ጓደኞች ከሆንን እንግዲህ እንቀባበላለን። የተለያዩ ነገሮች መሞከር ያምረናል። ነገር ግን ብዙ ሰዎች ላይ ከሚታዩት ነገሮች አንዱ ጠረን በጣም በቃ ክብድ ያለ ሽቶ የመሽተት ነገር ነው። አንዳንዴ አይታወቀንም እኛ በምንፈልገው ነገር ስናገኝ ዝም ብለን እንቀባባለን። ያ ግን በጣም የሚሰነፍጥና ለአፍንጫ የሚከብድ፣ አንዳንዱ እንደሆንም እስከሚያቅለሸልሽ ድረስ የበዛ ሽቶ ይሆናል ማለት ነው። እና ለጓደኞቻችን እንግዲህ ይህንንም መምከር አለብን ማለት ነው። እና ሌሎች ሰዎች ከሚነግሯቸው፣ እንትን ከሚሏቸው፣ እኛ የልብ ጓደኛ ከሆንን እንደነዚህ አይነት ነገሮችን አንድ ነገር ብቻ እንድንቀባ፣ simple እንዲሆንና ሽታችን ደስ የሚል፣ easy የሚሆን፣ ለአፍንጫ ራሱ የሚስብ አይነት እንዲሆን መርጠን መቀባት እንዳለብን እርስ በርስ መመካከር አለብን ብዬ አስባለሁ። እና ይሄማ እንግዲህ አንዱ point ነው። ሌላው ደግሞ ብዙ ሰዎችን ከሚያናድዱ ነገሮች እንግዲህ በተለይ ደግሞ ጸጥ ያለ ቦታ በምንቀመጥበት ጊዜ ወይም movie እያየን ሊሆን ይችላል፣ አብረን ጊዜ በምናሳልፍበት ጊዜ አንዳንዶቻችን በማናቀው ነገር በምንመሰጥበት ጊዜ የተለያዩ ድምጾችን እናወጣለን። አንዳንድ ሰው ያንጎራጉራል፣ አንዳንድ ሰው ደግሞ ልክ እንደዚህ ድምጽ እያወጣ እንትን ይላል ማለት ነው። እና እንደነዚህ አይነት ነገሮችን ደግሞ ለጓደኞቻችን መምከር አለብን ማለት ነው። እና ብዙ ጊዜ ሌሎች ሰዎች ለእኛ መንገር ይፈሩና ዝም ይላሉ። እና ጓደኛ፣ የልብ ጓደኛ ከሆንን ግን እንደነዚህ አይነት ነገሮች ሰውን እንደሚረብሹ ማስረዳት መቻል አለብን። እና ከጓደኞቻችን እንግዲህ መስማት ያለብን ነገር አንዱ ይሄም ነው ማለት ነው። በጣም ብዙ ሰዎችን ከሚረብሹት ነገሮች አንዱ እንግዲህ ማስቲካ ነው ማለት ነው። እንግዲህ ለጓደኞቻችን ወይም ደግሞ ራሳችን የምናጠፋ ከሆነ ይህንን ነገር መመካከር ካለብን አንዱ ነገር ነው ማለት ነው። እና ሴት ልጅ በተለይ እንደዚህ አይነት ነገሮችን ማስቲካ በምታኝክበት ጊዜ በጣም መጠንቀቅ ያለብን ነገር አንዱ ነው ማለት ነው። እና ብዙ ጊዜ ሳናስበው እኛ ሌላ ሀሳብ ውስጥ ገብተን like ምንም ሳናስብ በምናኝክበት ጊዜ እንደነዚህ አይነት ነገሮች ያጋጥሙናል። በተለይ ደግሞ ማስቲካ ስናኝክ አፋችንን ከፍተን የተለያዩ የፊት እንቅስቃሴዎችን እያደረግን በምናደርግበት ጊዜ ሰዎች ለእኛ ያላቸው ግምት በጣም መጥፎ ይሆናል። በዛ ላይ ደግሞ ለነሱም ያን ያህል ክብር እንደሌለንና ለነገሮች ግዴለሽ እንደሆንን እንድንመስል ያደርገናል ማለት ነው። እና ለጓደኞቻችን እንግዲህ የልብ ጓደኛ ከሆንን መምከር ካለብን ነገሮች አንዱ ይሄ ነው ማለት ነው። እና ማስቲካ ማኘክ ያን ያህል መጥፎ ነገር አይደለም። በጣም ጥሩ ነው፣ ደስ የሚል ነገር ነው፣ ያዝናናል። ነገር ግን በስነ ስርዓቱ ሲደረግ፣ ስርዓትን ይዞ ሲደረግ ማለት ነው፣ በጣም ጥሩ ነው ማለት ነው። እና ይሄም ደግሞ አንድ ትልቅ ግብረገብ የሆነ ነገር ነው፣ ሴት ልጅ ማወቅ ካለባት ነገሮች አንዱ ነው ማለት ነው። እና ይሄም እንግዲህ የጓደኛ ምክር ያስፈልገዋል ማለት ነው። ሌላው ደግሞ ስንመገብ ማወቅ ካለብን ነገሮች አንዱ ማለት ነው፣ በተለይ ደግሞ ከሰዎች ጋር ሆነን በምንመገብበት ጊዜ በጣም ጥንቃቄ ማድረግ ካለብን ነገሮች እንግዲህ የምንፈጥረው በምንመገብበት ጊዜ የሚወጣው ድምጾችን በጣም ጥንቃቄ ማድረግ አለብን። አንዳንድ ሰዎች ከልምድም የተነሳ እንደነዚህ አይነት ድምጾችን ያወጣሉ። Like ሲያላምጡ ራሱ በደንብ ይሰማል እና በጣም ብዙ ሰዎችን ከሚረብሹት ነገሮች አንዱ ይሄ ነው ማለት ነው። እና በተቻለ መጠን እንግዲህ ጓደኛ ከሆንን፣ best friend ከሆንን እነዚህን ነገሮች ደግሞ ለጓደኞቻችን መምከር ግዴታ አለብን ማለት ነው። እና በጣም ግብረ ገብ ያስፈልገዋል እንደነዚህ አይነት ነገሮች። በተለይ ደግሞ ሴቶች ከሆንን አበላላችንን በጣም ጥንቃቄ ሊኖረው ይገባል። በተለይ አፋችንን ከፍተን ሳይሆን በደንብ ከንፈሮቻችን ተዘግተው በደንብ እያላመጥን ያን ያህል ድምፅ ሳናሰማ መመገብ አለብን ማለት ነው። እና ይህንንም እንግዲህ ለጓደኞቻችን በደንብ አድርገን ልንመክራቸው፣ ቀስ አድርገን ልንመክራቸው ይገባል ማለት ነው። ሴት ልጅ አንዱ እንግዲህ ለየት ከሚያደርጋት ነገሮች ነገሮችን በጥንቃቄና እንደ ሴት ሆና ስታደርግ ያምራል ማለት ነው። ከኢትዮጵያዊነት ባህሎች አንዱ እንግዲህ በጣም ደስ ከሚለኝ ነገር በምንመገብበት ጊዜ ማንም ይሁን ማንም፣ የቅርብ ሰውም ባይሆንም ሌላ ሰው ሲመጣ እንብላ የሚል ባህል አለን ማለት ነው። እና ይህም እንግዲህ አንዱ ባህላችን ነው። ነገር ግን አንዳንዴ እንደዚህ አይነት ሰው አለ ማለት ነው። እና እንብላ ሲባል ወዲያው ዘሎ ወደ ምግብ የሚመጣ፣ even እጁን ሳይታጠብ እና ምንም አይነት በቃ ይሉኝታ የሌለው አይነት ሰው አለ ማለት ነው። እና እንደዚህ አይነት ጓደኛ ካለን ወይ ደግሞ እኛም እንደዛ ከሆንን ጓደኞቻችን ሊመክሩን ይገባል፣ እኛም ደግሞ ልንመክራቸው ይገባል ማለት ነው። እና የፈለገ ያ ሰው እንብላ ቢል እርቦት ሊሆን ይችላል፣ የተለያዩ ነገሮች አሉና አንዳንድ ሰው እንደሆነም ጭራሹኑ ሳህኑን ተቀብለው የሚጋብዙም ሰዎች አሉ ማለት ነው። እና መልሰው እንብላ ይሏቸዋል እና like በጣም የሚያስደነግጥ ነገር ነው የሚሆነው። እና በተቻለ መጠን እንግዲህ እንደዚህ አይነት ነገሮች ላይ ጥንቃቄ ልናደርግ ይገባል። በተለይ ደግሞ እኛ ሴቶች እንደነዚህን ነገሮች ግብረገብ እንግዲህ ሊኖረን ይገባል ማለት ነው። ሌላው ደግሞ በጣም ብዙ ሰዎችን ከሚያናድደው ነገር አንዱ በሚጠጣበት ጊዜ የተለያዩ ድምጾችን የሚያወጡ፣ በተለይ ደግሞ straw ተጠቅሞ ያለቀን ነገር በጣም እየመጠጡ ድምጽ የሚያወጡ ሰዎች አሉ ማለት ነው። እና እነዚህ አይነት ሰዎችን እንግዲህ የቅርብ ጓደኛ ከሆንን ሌላ ሰዎች ነግሯቸው ከሚያስደነግጧቸው እናንተ እንግዲህ የልብ ጓደኛ ከሆናችሁ መናገር አለባችሁ ማለት ነው። እና በጣም ብዙ ሰዎችን irritate የሚያደርግ፣ በጣም የሚያናድድ ነገር ነው ማለት ነው። እና specially ደግሞ እኛ ሴቶች እንደዚህ አይነት ነገር ማድረግ የለብንም። በተለይ ከሰዎች ጋር ስንሆን በስነ ስርዓት መጠጣት፣ እንደዚህ አይነት ድምጾችን፣ ሰዎችን የሚረብሹ ነገሮች ባለማድረግ እንግዲህ ራሳችንን ማስከበር መቻል አለብን ማለት ነው። እና ይህም እንግዲህ አንድ የልብ ጓደኛ ማድረግ ካለባት ነገሮች አንዱ ነው ማለት ነው። እንግዲህ ውድ ተመልካቾቼ የዛሬውን ቪዲዮ እንደወደዳችሁ ትገምታለሁ። ዛሬ ቃል ኪዳንና ዘመናዊት ናቸው ትንሽ የተመካከሩት። እንግዲህ እናንተም ደግሞ ከ best friend ኦቻችሁ ጋር፣ ከልብ ጓደኞቻችሁ ጋር በይችን ቪዲዮ እያያችሁ እንድትነጋገሩበት ጋብዣችኋለሁ። መልካም ቀን ይሁንላችሁ። ቻው።